በዚያው ልክ ደግሞ መልካም ስም ሲጠፋ መልከ ጥፉን በስም ይደግፉ ብሎ የሚያወራበትም አለ ማለት ነው። ስለዚህ ታማኝነት በቃልና በድርጊት ይገለጣል። በቃል የተናገረውን የሚሆን፣ በድርጊት ሊያደርግ ያሰበውን አድርጎ የሚያሳይ የሚለውን ይወስድልናል። እንግዲህ ልጁ መልካም ስም አለው። ስለምን? በአረቡ ዓለም ስለሚኖሩ እህቶች በሚሰራው ስራ መልካም ስም ገንብተዋል ማለት ነው። እምነት ማለት በሌሎች ዘንድ እሱ ያደርጋል ወይም አያደርግም ተብሎ ለመታመን የሚበቃ ሰው ሆኖ መገኘቱን የሚገልጽ ነው። ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቻችን ዛሬም በአዲስ ርዕሰ ጉዳይ መጥተናል። የሰው ሀሳብ በሰው ተዘጋጅቶ ለሰው የሚቀርብበት ሰውኛ ሚዲያ እንደተለመደው አዲስ ጉዳይ ይዞ መጥቷል። ከዛ በፊት እናንተም like፣ subscribe፣ share እና comment ማድረጋችሁን እንዳትረሱ። ቀጥታ ወደ መልእክታችን። በዛሬው ዕለት በአባይ ቲቪ የቀረበው እንደዚሁም ደግሞ በአንዲት እህታችን እዮሃ ሚዲያ አንድ ቅሬታ ተነስቶበት በእዮሃ ሚዲያም ለሁለተኛ ጊዜ የቀረበውንና በሁለቱ መካከል የነበረውን ምንድነው የቅሬታ ምልልስ በቪዲዮ ማለት በሚዲያው ቀርበው የሰጡትን ሁላችንም ሰምተናል። ከዛ ላይ እኛ ለእኛ የሚሆነንን እንደ ሰው ለማየት ሞከርን። እንደ ሰዎቹ፣ እንደ ግለሰብ፣ እንደ እሷ ወይም እንደሱ ሳይሆን እንደ ሰው በእነኚህ ሰዎች መካከል በሰው አንጻር ሁነን ስናየው ምንድን ነው የተፈጠረው፣ ከሰው የሚጠበቁና የማይጠበቁ ነገሮችስ ተስተውለውበታል ወይ ብለን እንድናወራ የሚያደርጉንን ሶስት ነጥቦች ልናወራ መጥቻለሁ ማለት ነው። የመጀመሪያው ነገር እምነት፣ ሁለተኛው ነገር ሰውነት፣ ሶስተኛው ነገር ደግሞ መልካም ስም የሚሉትን ነገሮች እናወራባቸዋል። ከመጀመሪያ በሁለቱ ሰዎች መካከል የነበረው ሁኔታ የፈጠረው ምንድን ነው ብለን ስናስብ የመጀመሪያውን በሶስተኛነት ያስቀመጥኩትን ነገር ማንሳት ይጠበቅብኛል ማለት ነው። እሱ ምንድን ነው? መልካም ስም። መልካም ስም መልካም ስም ማለት ምን ማለት ነው? እንግዲህ ማህበረሰባችን መልካም ስም ያለው ሰው ልክ እንደ ሽቶ ነው ብለው የሚያወራ አለ። በዚያው ልክ ደግሞ መልካም ስም ሲጠፋ መልከ ጥፉን በስም ይደግፉ ብሎ የሚያወራበትም አለ ማለት ነው። ስለዚህ በስምና በመልክ መካከል፣ በመልክና በስም መካከል ማህበረሰባችን የሚያስቀምጠው ነገር እንዳለ ሁሉ ስም ደግሞ የራሱ የሆነ የሚጠፋበት የሚበላሽበት ሁኔታ አለ፣ የሚጸዳበት፣ የሚጠራበት እና ተወዳጅ የሚሆንበት ሁኔታ አለ ማለት ነው። ስለዚህ ይህ ሰው በአባይ ሚዲያም ቀርቦ እንደሰማነው ታሪኩን ካጫወተው አንጻርና አሁንም እየሰራ ካለውና በማህበራዊ ሚዲያ ካለው ተጽዕኖ አንጻር ስናየው መልካም ስም የነበረው ሰው ነው። አሁንም መልካም ስሙን ለማስጠበቅ የሚመስሉ ሁኔታዎችን ሰጥቷል። በሀሳቡ ማየት የምንችለው ያንን ነው። ምክንያቱም ከዚህ በፊት ሌላ ወንጀል ከሰሩ ሰዎች አንጻር በአስቸኳይ ደርሶ መልስ ለመስጠት የሚያስችለው ነገር እንግዲህ አንደኛ ከስብዕናው አንጻር ሊሆን ይችላል። በሁለተኛነት ከጠቀሱት ጋር የሚገናኝ ነገር ይኖረዋል። እሱ ጋር እናወራለን። ሁለተኛና ዋናው ግን ከስሙ ጋር አሁን ካለው ሚዲያ ካለው ታዋቂነት ጋር ተያይዞ እንደዚሁም ደግሞ ከሚሰራው ስራ ጋር እና በሚዲያም ቀርቦ ካወራው ነገር ጋር በተገናኘ ስሙን ለማስጠበቅና የነበረውን ገጽታ ለማስቀጠል በሚመስል መልኩ በአስቸኳይ መጥቶ ማድረግ ያለበትን ነገር እንዳደረገ ሁላችሁም እንግዲህ ፕሮግራሙን የተከታተላችሁ ሁሉ አይታችኋል ማለት ነው። ግን መልካም ስም ምንድን ነው? መልካም ስም እና ሰውነት ምንድን ነው የሚያገናኛቸው? ሰው መልካም ስም ያለው ሰው ምን አይነት ሰው ነው ብለን ስናስብ የመጀመሪያው ነገር የመልካም ስም መገለጫው ታማኝነት ነው። ታማኝነት በቃልና በድርጊት ይገለጣል። በቃል የተናገረውን የሚሆን፣ በድርጊት ሊያደርግ ያሰበውን አድርጎ የሚያሳይ የሚለውን ይወስድልናል። ስለዚህ መልካም ስም ከምናገኝባቸው ነገሮች አንዱ ለቃላችን ታማኝ፣ ለድርጊታችን ደግሞ በተመሳሳይ እንደዚሁ ውጤታማ ሁነን ስንገኝ መልካም ስም ይኖረናል። ሌላው ነገር በሚኖረን ማህበራዊ ግንኙነት ውስጥ የሚኖረን ተሳትፎና ሰዋዊ ያረዳድ ነው። ስለዚህ መልካም ስም በሰውነት ውስጥ ሲገለጥ አንድ ሰው እንደ ሰውነቱ ለሰው ሩህሩህ፣ አፍቃሪ እና ታዛዥ፣ ቅን ሀሳቢ ሆኖ መገለጥ ሲችል ነው። እና አብዛኛው ማህበረሰብ በገንዘብ ድጋፍና በሌሎች በመሳሰሉት ጉዳይ የሚያውቃቸውን በተለይም በአረቡ ዓለም የሚኖሩ እህቶቻችንን በሚሰራው ስራ ከእነሱ ጋር በተገናኘ በሚሰራቸው ስራ መልካም ስም እንደገነባ የሚያሳዩ ነገሮች ናቸው። እንግዲህ በሁለቱ ቃለ ምልልስ ያየ ነው እና ስለዚህ መልካም ስም ከድርጊት ጋር፣ ከቃል ጋር፣ ቃልን ከመተግበር ጋር የሚገናኙ ናቸው። ለሰውነት ከማሰብ ከሰው የመነጨ መልካም ሀሳብ ይዞ ለሰው የሚጠቅም ስራ ከመስራትም ጋር የሚገናኝ ነው ማለት ነው።
ስለዚህ በማህበረሰቡ ሊወደድ የሚችል ሰው ምን አይነት ሰው ነው? ለቃሉ ታማኝ የሆነ፣ ለጀመረው ስራ እስከ ፍጻሜ አድርሶ ስኬታማ ሆኖ ያሳየ፣ እንደዚሁም ደግሞ ሰዎችን ለመረዳት ሰዋዊ አስተሳሰብ ይዞ የተገኘ የሚለውን እናያለን። ከዚህ ጋር የሚያገናኘው ነገር ምንድን ነው ብለን ስናስብ እዚህ ሚዲያ ላይ ማለቴ ሚዲያው ላይ የቀረበው ሰውዬ ጋር የሚያገናኘው ጠባይ ምንድን ነው ከመልካም ስም ጋር ብለን ስናስብ እንግዲህ ልጁ መልካም ስም አለው። ስለምን? በአረቡ ዓለም ስለሚኖሩ እህቶች በሚሰራው ስራ መልካም ስም ገንብተዋል ማለት ነው። መልካም ስሙን ሊያጎድፍ የሚችል ነገር ደግሞ ምን መጣ ብለን ስናስብ በልጅቱና በእሷ መካከል የነበረው ይሄ የአክሲዮን ይሁን ሌላ ነገር ለማድረግ ተብሎ እሱ ከእርሷ የተቀበለውን ገንዘብ መሰረት አድርጎ እሱን ሊመልስ የተፈለገበትና ልጅቷም ከነበረችበት ሀገር ወደ ሀገረ ኢትዮጵያ ስትገባ ያንን ነገር ጠብቃ በጠበቀችው ነገር በጠበቀችው ጊዜ የፈለገችውን ነገር ባለማግኘቷ የተፈጠረው ቅሬታ ወደ ሚዲያ ሁለቱንም እንዲቀርቡ አድርጓል ማለት ነው። ይሄ ደግሞ ወደ ሚዲያ ሲቀርቡ አንደኛ ከልጁ በኩል ስናየው መልካም ስሙን በልጅቷ በኩል የነበረውን እምነት ጥርጣሬ ውስጥ ያስገባ፣ ማህበረሰቡ ከሚሰራው ስራ አንጻር አይቶ የሰጠውን መልካም ስም ያጎላለትን ጥሩ ማንነት የተገለጸበትን የታወቀበትን በተለይም በአባይ ሚዲያ ቀርቦ ያስተዋወቀውን እሱነት የሚያደበዝዝ ሀሳብ ልጅቷ ልታቀርብ ችላለች ማለት ነው። ያቀረበችው ደግሞ እንዴት ነው ብለን ስናስብ እሱ ከሚሰራው ስራ ተነስታ እምነት አድርጋበት በሁለቱ መካከል በተፈጠረው financial ወይም ደግሞ የገንዘብ ግንኙነት እሱን ነው። ስለዚህ መልካም ስሞች በምናደርገው ነገር ሁሉ ጥንቃቄ አድርገን ካላደረግናቸውና ራስ ወዳድነት ርቀን ሁሉም ሰው እንደኛ ገንዘብ የሚያስፈልገን ከሆነ እኛ ገንዘብ እንደሚያስፈልገን ሌሎች እንደሚያስፈልጋቸው አምነን፣ እንደዚሁም ደግሞ ገንዘብ በመፈለግ ሂደት ውስጥ ሰዋዊ አስተሳሰብን ካላስቀደምን ራስ ወዳድነት የሚባለው ክፉ መንፈስ ይጠናወተንና ሌሎችን ረስተን ራሳችን ብቻ በማሰብ በምናደርገው እንቅስቃሴ ልናጎድፈው ስለምንችል እንደ ሰውኛ መልካም ስም የገነባ ማንነት ያለው ሰው መልካም ስሙን ይዞ ለመቀጠል የሚያስችለውን ተፈጥሯዊ ሚሆን በጊዜ ሂደት ማህበረሰባዊ አረዳዱን መሰረት አድርጎ የገነባውን እሱነት ማቆየት አለበት። ስለዚህ ከመልካም ስም አንጻር በስራው የገነባውን መልካም ስም ሊያጎድፍ የሚችል ድርጊት ውስጥ ተገኝቷል ነው እና ስለዚህ ከሰውኛ አንጻር እንደ ሰውኛ እኛ ደግሞ በሰውኛ አይተነዋል። ምክንያቱም ሚዲያችን የሚሰራው ስለ ሰው ስለሆነ እና መልካም ስምን ለማቆየት መልካም ስም ያገኘንበትን ድርጊት ተረድቶ፣ መልካም ስም ያገኘንበትን ሁኔታ አውቆ፣ መልካም ስም የገነባንበትን የስራ ዘርፍ ጠንቅቆ በመረዳት ለዚያ መልካም ስም ያንን መልካም ስም ላስገኘልን ዋጋ ተገቢውን ክብር መስጠት ይጠበቅብናል ማለት ነው። ሁለተኛው እምነት ነው። እምነትና መልካም ስም የሚገናኙ ነገር አላቸው፣ የሚያገናኛቸው ነገር አለ። እሱም ምንድን ነው ብለን ስናስብ እምነት ማለት በሌሎች ዘንድ እሱ ያደርጋል ወይም አያደርግም ተብሎ ለመታመን የሚበቃ ሰው ሆኖ መገኘቱን የሚገልጽ ነው። እምነት ማለት ሰው ለፈጣሪው ሊታመን ይችላል። ለፈጣሪ መገዛቱን፣ ለፈጣሪ መታመኑን የሚያሳይ ለፈጣሪው ትእዛዝ በመገዛቱ ነው። ለሰው ሊታመን ይችላል። ለሰው መታመኑን የሚያሳየው ደግሞ የሚናገረውን ቃል በመተግበሩና የተገበረውን ነገር ደግሞ ውጤታማ አድርጎ በማቅረቡ ነው። ታማኝነቱ ሌላ እምነት ሊያስገኝለት የሚችለው ሰዎች ሊያምኑት የሚችሉት በአጠቃላይ ሰዋዊ እንቅስቃሴውና በእንቅስቃሴው ውስጥ በሚያፈራው መልካም ፍሬ ነው። ስለዚህ ይህ ሰው በሚሰራው ስራ እምነትን አግኝቷል። ባገኘውን እምነት ላይ መሰረት ያደረገ ደግሞ ገንዘብ ላይ የተመሰረተ አብሮ ለመለወጥ ያሰበ ሊሆን ይችላል። ልጅቷን እንድትለወጥ ከመናፈቅ የመነጨ መልካም ስብዕና ወይም ደግሞ ተጓዳኝ ነገር ካለ እርሱ ነው የሚያውቀው። ዋናው ነገር እኛ ስለ ሰው ከቻለን መልካም መልካሙን በማውራት መልካሙን ነገር መፍጠር ነው። ሰው ሁሉ መልካም እንዲሆን ነው እንደ ሚዲያችን ያለን ሀሳብና ስለዚህ በዚያ ልክ ስናየው ስኬታማነትን ያ እምነት የሚባለው የሰራው መልካም ነገር የሰራው መልካም ነገርን መሰረት ያደረገ ደግሞ ያገኘው መልካም ስም፣ እነዚህ ነገሮች ተደምረው እምነት እንዲጣልበት አድርጓል። እምነት እንዲጣልበት በማድረጉ ደግሞ ብዙ በአረቡ ዓለም የሚኖሩ እህቶች በሱ ላይ እርግጠኛ ሆነውና ስለሚሰራላቸው፣ ስላደረገላቸው፣ ስለሆነላቸው፣ ተቆርቋሪ ሆኖ ስለተገለጠላቸውና ለነሱ የመብት ተሟጋች ሆኖ እስከ መገኘት ድረስ በመድረሱ ምክንያት በሰጡት እምነት ስለዚህ ሰዎች በእነሱ ዙሪያ ሌላ አማራጭ ለምሳሌ ልጅቷ ላይ ያወራ ነው account ለማውጣት የሚያስችልና በአካውንቷ ለማስገባት የሚያስችል ሁኔታ እንዳልነበራትና ያ ምቹ ሁኔታ እንዳልተፈጠረ ገልጻለች። እና ስለዚህ ይህን ምቹ ሁኔታ ያጡ ሰዎች ስለሚያምኑት በሱ በኩል የሚፈልጉትን ነገር ለማሳካት ጉዞ ጀምረዋል ማለት ነው። ስለዚህ በዚህ መካከል ልጅቷና እርሱ በነበራቸው የገንዘብ እምነት ላይ የተመሰረተ የገንዘብ ግንኙነት መታ ግን ለ8 ወራት ያህል ስትፈልገው በመጥፋቱ እምነቱ ጎድሎ ስላገኘችው ታማኝነቱን በሚያጠራጥርና በተጠራጠረችው ልክ ሊያጠራጥር በሚችል ወደ ሚዲያ ልትመጣ ችላለች። እርሱን የሚያምኑትና በመልካም ስራው መልካም ስም የሰጡት ሰዎች በዙሪያዋ ስለሷ እርሱን መሰረት ያደረገ መጥፎ ነገር በማንሳቷ ተቃውሞ እንዳነሱባት ሁሉ ገልጻለች። ያው ግን ምንም የሚባለው ምንድነው፣ ሁሉም ነገር ሲገለጥ ነው እና ሰዎቹ የሚያውቁት በመልካም ሰውነቱ ስለሆነ ያልጠበቁት ዱብዳ ስለሆነባቸው እንደዚህ ቢያስቡ አይገርምም። ሆኖም ሰው ሊመረመር የሚገባው እንደ ሰውነቱ ነው። የማይለወጥ የማይናወጥ ፈጣሪ ብቻ ነው። ይህ ሰው ልጅ እንግዲህ ከፈጣሪ ውጭ ደግሞ ሀሳቡን የማይቀይር ነገር ቢኖር የሞተ ነገር ብቻ ነው፣ የመመለስ እድል ስለሌለው። ከዛ ውጭ በቁመተ ስጋ ማለት በህይወት ያለ ሰው ግን የሆነ ሰዓት ላይ እንግዲህ ገንዘብ አሳስቶትም ይሁን እድሜ ገድቦትም ይሁን የሆነ ነገር አድርጎት ብቻ በሆነ ምክንያት የነበረውን መልካም ስምም አጥፍቶ ክፉ ሊሆን ይችላል። የነበረውን ደግሞ መጥፎ ስም ለውጦ መልካም ሆኖ ሊገለጥ ይችላል። ይህን ሰዋዊ ጠባይ መከተል ያስፈልጋል። የልጅቷን መጎዳት ላለመቀበል የሰውየውን በሆነ አጋጣሚ የሰራውን መልካም ገጽታ መሰረት አድርጎ ልጅቷን ከሳሽ ከመሆን በፊት ማስተዋል ያስፈልጋል። ይሄ እኮ ሰው ሰው ነው። ስለዚህ የሆነ ሰዓት መልካም ስራ ሰርቶ ነበር፣ አሁን ደግሞ አጥፍቶ ሊሆን ይችላል ብሎ መመርመር ያስፈልጋል ማለት ነው። አንደኛ መርማሪ ስንሆንም እንደ ሰው፣ ሁለተኛ ለመመርመር ግዴታ ውስጥ ምንገባውም ሰው ስለሆነን፣ ሲቀጥል ደግሞ ሰውየው ሊመረመር የሚገባውና በሁለቱም አንጻር ልናየው እንድንገደድ የሚያደርገንም ሰው ስለሆነ ነው። እሷም ደግሞ ካደረሰባትና ካገኘችው ለ8 ወራት ፈልጋ ካጣችው ነገር ላይ ተነስታ ይህን ሀሳብ ይዛ ወደ ሚዲያ መቅረቧ ሰው ስለሆነች መሆኑን ስለምናውቅ እንደ ሰው ሚዲያ ልናወራበት ወደናል ማለት ነው። ሶስተኛውና የመጨረሻው መጀመሪያ ላይ ያነሳሁት እንደ ነጥብ ይሄ ምንድነው? ሁለተኛ ላይ ያነሳሁት ሰውነት የሚለው ነው። ሰውነት መገለጫዎቹ ምን ምን ናቸው ብለን ስናስብ መልካምነትም መጥፎነትም ናቸው። እንግዲህ ሰው ሁን የተባለ በመጽሐፍ ቅዱስ ጠቢቡ ሰሎሞን ሰው ሁን የተባለበት ወቅት እንዳለ በአባቱ መጽሐፍ ቅዱስ ያነበብን የምናነብ ሰዎች እናውቃለን። ስለዚህ መዝሙረኛው ዳዊት ወይም ንጉስ ዳዊት ሰሎሞንን ልጁን ሰው ሁን ሲለው ሰው መሆኑ ጠፍቶት አይደለም። አንድን ሰው ሰው ሊያስብል የሚያስችል መለኪያ ስላለ ነው። ያ ማለት ምን ማለት ነው? እንደ ሰው ምናልባት በፈጣሪና በሰው መካከል ያለውን፣ በፍጡርና በፈጣሪ መካከል ያለውን ልዩነት አውቆ የፈጣሪን ዓለምን አስገኝነት የሰውን ደግሞ ከዓለም ተገኝነት አምኖ ለፈጠረን ፈጣሪ መገዛት እንዳለብን አውቀን የፈጠረን ፈጣሪ ደግሞ ለፍጡሮቹ ተመሳሳይ ዓይንና ፍቅር እንዳለው አምኖ ስለዚህ በምንሰራው ስራ ሁሉ ፈጣሪ እንደሚያይን አውቀን ማድረግ እንዳለብን የሚያሳይ ነው። ስለዚህ ይህን ወደ ሰውነት ስናመጣው ሰውነት እንድናይ እንደ ሰውነት እንድናየው ያስገድደናል ብለን የምናስበው ምንድነው? ልጁ እንግዲህ በነበረው አጋጣሚ ስልክ እንደቀየረ በዚያ ምክንያት ብዙ ሰዎች ጋር ግንኙነት እንዳልነበረው ተናግሯል። ግን የተለየ ግንኙነት ከነበራቸው ሰዎች ጋር ግን በምንም አይነት መንገድ ቢሆን የሰው ገንዘብ ይዟልና እንደ ሰው አስቦ ፈልገው ሲያጡኝ ቢያንስ ሶስት ነገሮችን ማሰብ ነበረበት። አንደኛ እንደ ግል የሰው ገንዘብ ይዣለሁ። ሁለተኛ ሰዎች ፈልገው ሲያጡኝ የሆነ ነገር ሊያስቡ ይችላል፣ እምነት ሊያጡብኝ ይችላሉ። እምነት አጡ ማለት ደግሞ የገነባሁት መልካም ስም ይጠለሻል ማለት ነው ብሎ ማሰብ ነበረበት። በሶስተኛ ደረጃ ደግሞ ስልክ ሲቀይር ማንኛውም ሰው በተለይ በእንደዚህ አይነት የማህበራዊ ሚዲያ እውቅና ያለውና ብዙሃንን ወክሎ የሚንቀሳቀስ ሰው በድንገት ሲጠፋ ብዙሃኑ ሊያስቡ እንደሚችሉ፣ ሊጨነቁ እንደሚችሉ ማሰብ መቻል አለበት። ምክንያቱም የገነባው መልካም ስም አለ፣ ስለኛ ይቆረቁርልናል፣ ይጨነቅልናል፣ ያስብልናል፣ ከፊት ይሰለፍልናል ብለው ተስፋ የጣሉበትና እንቅስቃሴውን የሚከታተሉ ሰዎች አሉ። ሲቀጥል ደግሞ ገንዘብ አምነውት የሰጡትና የሚፈልጉት ሰዎች አሉ። እነዚህን ታሳቢ አድርጎ እንደ ሰው መንቀሳቀስ ነበረበት። ለመመርመር እንገደዳለን ማለት ነው። ስለዚህ የሰውነት አንዱ መገለጫው ምንድን ነው? አንደኛ ከመጥፎ ስም ይልቅ መልካም ስም ለመገንባት መስራት ነው። ሁለተኛው ደግሞ ተአማኒነት፣ እምነት፣ በሰዎች ላይ እምነት ማግኘት፣ በሰዎች ልብ ውስጥ ታማኝ ሆኖ መገኘት፣ ለተናገሩት ቃል፣ ቃል ለገቡት ድርጊት፣ ቃል ለገቡለት ድርጊት ለስኬት አብቅቶ መገኘት፣ ለተናገሩት ቃል ታማኝ ሆኖ መገኘት የሰውነት አንዱ መገለጫው ነው ማለት ነው። ስለዚህ ከሰውነት ሚዛን አንጻር ስናየው በሰጡት ሰዎች በእነሱ ላይ ባላቸው እምነት መሰረት አድርገው የሰጡትን ገንዘብ መሰረት ይዞ ለ8 ወራት አካባቢ ይቺ ፈልገው ማጣቱ ማሳያው ከሰውነት አንጻር ስናየው ግድ የለሽነት ወደሚባለው ዝንባሌ እንድንሄድ ያስገድደናል ማለት ነው። ምክንያቱም ሰውነትን የሚያስብ ሰው ስለ ሌሎች ግድ ይለዋል። ለምሳሌ እሱ ሰው ስለነበረ ስለ ሌሎች ግድ ስለሚለው፣ በአረቡ ዓለም ስለሚኖሩ እህቶች ግድ ስለሚለው፣ የስደትን መከራ ስለሚያውቀው ነው ሲሰራ የነበረው አይደለ? በዚያ ውስጥ እንግዲህ ያተረፈው ነገር ሊኖር ይችላል። በነኚህ ሁኔታዎች ሁሉ የነበረውን እውነታ ለማወቅ የሚያስችል ግዴታ ሊያሳይለት የሚችለው ደግሞ ምንድን ነው? ያንን ስለ ሰው የነበረውን ሀሳቢነት መሰረት ያደረገ ከግዴለሽነት ነፃ የሆነና ሰዎች ሊጨነቁ ይችላሉ ብሎ ከማሰብ ከማስተዋል የመነጨ ውሳኔ ውስጥ ገብቶ ስልክ ሲቀይር ሰዎች ፈልገው እንዳያጡት የሚያደርግ ሁኔታ ውስጥ መግባት ነበረበት ማለት ነው። ስለዚህ ሰዎች የሰውነት መገለጫው አንዱ ለገቡት ቃል ታማኝ ሆኖ መገኘትና ሰዎች ለሰጡት ክብርና መልካም ስም ተገዥና የሚመጥን ሆኖ መገኘት ስለሆነ፣ ስለዚህ እንደ ጥቅል ስናየው እምነት፣ ሰውነትና መልካም ስም ከልጁ ከእንቅስቃሴው መሰረት አድርጎ አግኝቶ ነበር። ያንን ከጣሉበት እምነት ከጣሉበት መልካም ስም ከሰጡትና እንደ ሰው ካዩ ሰዎች መካከል አንዷ የሆነችው እህት ይህንን ጉዳይ ይዛ ወደ ማህበራዊ ሚዲያ መጥታለች ማለት ነው። ስለዚህ በየትኛውም ሰዓት ልንሆን እንችለው ምንድነው? ሰው እንሁን። ሰው እንሁን ማለት ምን ማለት ነው? እኛ ሰው ሁነን እንደ ሰው የሚያስፈልገን ነገር እንዳለ ሁሉ እንደኛ ሰው የሆኑ ሰዎች እንደኛ የሚያስፈልጋቸው ነገር እንዳለ አምነን ሰውኛ እንቅስቃሴ ውስጥ መግባት መቻል አለብን። እንደ ሰውነታችን ሁሉንም ሰው ማስደሰት አንችልም። ምክንያቱም ሰው አቅም ይገድበዋል፣ እውቀት ይገድበዋል፣ ገንዘብ ይገድበዋል፣ ፍጡርነቱ ይገድበዋል። ነገር ግን ሁሉን ሰው ማስደሰት ባንችል እንኳን ሁሉን ሰው እንዳናስከፋ የሚያደርግ እንቅስቃሴ ውስጥ ግን መግባት የሚቻልበት ሁኔታ አለ። ሰውኛ ሚዲያ ሰውኛ የሆኑ ጉዳዮችን ሁሉ በሰውኛ ለማየት ወደ እናንተ ይዞ ይቀርባል። እንደተለመደው like፣ subscribe፣ share እና comment ማድረግ እንዳይረሳ፣ ለሌሎች ማጋራትም ጭምር ማለት ነው። እናመሰግናለን።